الأصول الثلاثة وأدلتها لإمام الدعوة الشيخ محمد بن عبد الوهاب بن سليمان التميمي.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ሶስት መሰረታዊ ነጥቦች እና መረጃዎቹ ከሚለው ክታብ አራተኛውን ክፍል ለማየት ሞክረናል። ይህም አራተኛው ክፍል ላይ ለማየት የሞከርነው ስለ ሐኒፍያ ለማየት ሞክረናል። ሐኒፍያ ብሎ ማለት የኢብራሂም መንገድ ነች። እቺም የኢብራሂም መንገድ ሐኒፍያ ብሎ ማለት ደግሞ ከሽርክ ርቃ ተውሂድ ላይ የጸናች እንደሆነች አይተናል። አላህ Subhanahu Wa Ta'ala ጥርት አድርጎ ኢባዳዎችን በአጠቃላይ ለሱ አድርጎ ማምለክ ነው የሚለውን አይተናል። ለዚህም መረጃ አይተናል። እሱም ምንድነው? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን የሚለውን አየን። ቀጥሎም ደግሞ አላህ Subhanahu Wa Ta'ala በጥብቅ ያዘዘበት ነገር ምንድነው የሚለውን አየን። እሱም ተውሂድ ነው የሚለውን አየን። ተውሂድ ብሎ ማለት ዒባዳን በአጠቃላይ ለአላህ አድርጎ አላህን ማምለክ የሚለውን አየን። ለነፍሱ ያሰበተውን ማስበት እንዲሁም መልእክተኛው አለይሂ ሰላቱ ወሰላም ለአላህ Subhanahu Wa Ta'ala ያሰበቱትን ማስበት የሚለውን አይተናል። ቀጥሎም በጣም ትልቁ አላህ Subhanahu Wa Ta'ala የከለከለበት ነገርን አይተናል። እሱም ምንድነው? ሽርክ ነው የሚለውን አይተናል። ሽርክ ብሎ ማለት ከአላህ ውጭ ያሉ አካላቶችን መጥራት ወይንም ወደ አላህ ያዳርሳሉ ብሎ መያዝ እነሱን እንደማይቻል አይተናል። ለዚህም መረጃ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን የሚለውን አይተናል። አላህን በብቸኛነት አምልኩ፣ በሱ ላይ ማንንም እንዳታጋሩ የሚለውን አይተን ፈኢዛ ቂለ ለከ መል ኡሱሉ ሰላሳ የሚለውን አይተናል። እቺ ሶስት መሰረታዊ የሆነችዋ ነጥብ ምንድነች ተብለህ በተጠየቅከበት ሰዓት ወይንም ደግሞ በተጠየቅሽበት ሰዓት የሚለውንም አይተናል። እነዚህ ሶስት መሰረቶች ደግሞ ምንድናቸው ተብለህ በተጠየቅ ወይንም ደግሞ በተጠየቅሽ ሰዓት መል ኡሱሉ ሰላሳ፣ እቺ ሶስት መሰረታዊ የሆኑ ነጥቦች ምንድነው ተብለህ ከተጠየቅ ወይንም ደግሞ ከተጠየቅሽ التي يجب على الانسان معرفتها በሰው ልጅ ማወቋ ግዴታ የምትሆና ሶስቷ ነጥብ ምንድነች ተብለህ በተጠየቅክ ሰዓት ወይንም በተጠየቅሽ ሰዓት የሚለውን አይተናል። እሱም የመጀመሪያው ማዕሪፈቱል ዐብዲ ረበሁ፣ ባሪያው ሊያቅ ነው አላህን Subhanahu Wa Ta'ala፣ ወዲነሁ ዲነል እስላምንም ሊያቅ ነው፣ ወነቢየሁ ነብዩ ሙሐመድ አለይሂ ሰላቱ ወሰላምን ሊያቅ ነው የሚለውን አይተናል። ቀጥሎም መን ረቡክ የሚለውን አይተናል። ጌታህ ማን ነው ተብለህ በተጠየቅክ ሰዓት ረቢ الله الذي رباني وربى جميع العالمين بنعمه وهو معبودي ليس لي معبودي سواه፣ ያ ነው አላህ Subhanahu Wa Ta'ala ያስገኘኝ ዓለማትን በአጠቃላይ ያስገኘ የሆነው ጌታ ብለህ መልስ የሚለውን አይተናል። ለዚህም መረጃ አልሐምዱሊላሂ ረቢል ዓለሚን ለዓለማቱ ጌታ ምስጋና ይድረሰው የሚለውን የቁርአን አንቀጽ መረጃ አይተናል። ቀጥሎም ቢማ ዐረፍተ ረበከ ተብለህ በተጠየቅከ ሰዓት ጌታን በምን አወቅከው ተብለህ በተጠየቅከ ሰዓት በአንቀጾቹና በፍጥረታቶቹ አወቅኩት ብለህ በል የሚለውን አይተናል። ለዚህም መረጃ የአላህ Subhanahu Wa Ta'ala ቁርአን ወሚን አያቲሂ الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون የሚለው የቁርአን አንቀጽ አይተናል። እንዲሁም ቀጥሎ ደግሞ ما هو الرب ጌታ ማን ነው የሚለውን አይተናል። ቀጥሎ ما هي العبادة ዒባዳ ብሎ ማለት ምንድነው የሚለውን አይተናል። ዒባዳ ብሎ ማለት اسم جامع لكل ما يحبه الله ويرضى፣ ዒባዳ ብሎ ማለት አጠቃላይ ስም ነው። አላህ Subhanahu Wa Ta'ala የሚወዳቸው ነገሮች በአጠቃላይ من الأعمال الظاهرة ግልጽ ከሆኑ ዒባዳዎች والباطنة ድብቅም ከሆኑ ከም አንዋኡል ዒባዳ የሚለውን አይተናል። የዒባዳ አይነቶች ስንት ናቸው የሚለውንም አይተናል። التي أمر الله بها አላህ Subhanahu Wa Ta'ala ያዘዘበት የሚለውን አይተናል። ከثيرة ብዙ ናቸው። منها الإسلام ከነዚህ ከኢባዳዎች እስልምና፣ والإيمان ኢማን፣ والإحسان በጎን መስራት፣ والدعاء ዱዓን፣ والخوف መፍራትን፣ والرجاء መከጀል፣ والتوكل መመካት፣ والرغبة መከጀል፣ والرهبة መፍራት፣ والخشوع መተናነስ፣ والخشية ጥልቅ የሆነ መፍራት፣ والإنابة መመለስ፣ والاستعانة እገዛን መፈለግ፣ والاستعاذة መጠበቅ፣ والاستغاثة ድረስልኝ ማለት፣ والذبح ማረድ፣ والنذر ስለት መግባት፣ وغير ذلك من أنواع العبادة ከዚህም ውጭ ያሉ ዒባዳዎች التي أمر الله بها አላህ ያዘዘባቸው የሆኑ ዒባዳዎች كلها مخصوصة بالله تعالى ሁላቸውም ለአላህ Subhanahu Wa Ta'ala የሚገቡ ናቸው፣ ለሌላ አካል የማይገቡ ናቸው የሚለውን አይተናል። ለዚህም መረጃው وأن المساجد لله መስጂዶች በአጠቃላይ ለአላህ ናቸው፣ فلا تدعوا مع الله أحدا ከአላህ ጋር ማንንም እንዳትጠሩ የሚለውን የቁርአን አንቀጽ አይተናል። ቀጥሎም وقضى ربك ألا تعبدوا إلا إياه ጌታ ወሰነ እሱን እንጂ ከሱ ውጭ ማንንም ላታመልኩ የሚለውን አይተናል። ما حكم من صرف منها شيئا لغير الله ከነዚህ ከኢባዳዎች የተወሰነውን ለሌላ አካል አሳልፎ የሰጠ ሁክሙ ምንድነው የሚለውን አይተናል። ሁክሙ ሙሽሪክ ወይንም ደግሞ ካፊር ይሆናል፣ ዒባዳዎችን ከአላህ ውጭ ላሉ አካላቶች አሳልፎ የሰጠ የሚለውን አይተናል። ለዚህም መረጃ ومن يدع مع الله إلها آخر ከአላህ ውጭ ያሉ አካላቶችን የሚጠራ لا برهان له به ለሱ መረጃ የሌለው የሆነበትን فإنما حسابه عند ربه የሱ ሒሳቡ አላህ ዘንድ ነው። إنه لا يفلح الكافرون ከሃዲያን ነፃ አይወጡም የሚለውን የቁርአን አንቀጽ አይተናል። ቀጥሎም وقال ربكم ادعوني أستجب لكم ጌታችሁ ጥሩኝ አለ። إن الذين يستكبرون عن عبادتي እኔን ከማምለክ የሚኩራሩ سيدخلون جهنم داخرين ጀሃነም የተዋረዱ ሆኖ ይገባሉ የሚለውን የቁርአን አንቀጽ አይተናል። እንዲሁም ከሐዲስም ደግሞ الدعاء مخ العبادة ዱዓ የኢባዳ መቅኔ ነው የሚል አይተናል። ነገር ግን ይህ ሐዲስ ደይፍ እንደሆነና በሌላ ዘገባ الدعاء هو العبادة የሚል እንዳለ አይተናል። ዱዓ ራሱ ዒባዳ ነው የሚል ሐዲስ እንዳለ አይተናል። ቀጥሎም ኸውፍ ፍርሃት ኢባዳ እንደሆነም አይተናል። ለዚህም የአላህ Subhanahu Wa Ta'ala ቃልን ለማየት ሞክረናል። ፈላ ተኻፉም እንዳትፈሯቸው ከአላህ ውጭ ያሉ አካላቶችን፣ ወኻፉኒ እኔን ፍሩኝ إن كنتم مؤمنين አማኝ ከሆናችሁ የሚለውን አይተናል። ረጃም ዒባዳ እንደሆነ አይተናል፣ መከጀል። ለዚህም የአላህ Subhanahu Wa Ta'ala ቃልን አይተናል። فمن كان يرجو لقاء ربه አላህን እገናኛለሁ ብሎ የሚከጅል فليعمل عملا صالحا በጎን ስራ ይስራ፣ ولا يشرك بعبادة ربه أحدا በጌታው አምልኮች ላይ ምንም እንዳያጋራ የሚለውን አይተናል። ተወኩሉም ዒባዳ እንደሆነ አይተናል። ለዚህም የአላህን Subhanahu Wa Ta'ala ቃል ለማየት ሞክረናል። وعلى الله فتوكلوا በአላህ ላይ ተመኩ إن كنتم مؤمنين አማኞች ከሆናችሁ የሚለውን አይተናል። ومن يتوكل على الله فهو حسبه በአላህ ላይ የሚመካ ሰው አላህ በቂው ነው የሚለውን አይተናል። እንዲሁም ደግሞ ረግባና ረህባ እንዲሁም ደግሞ ኸሽያም ወልኹሹዕ መተናነስም ዒባዳ እንደሆኑ አይተናል። ለዚህም ነቢያቶችን አላህ Subhanahu Wa Ta'ala ጠቅሶ ሲያበቃ እነሁም እነሱ እኮ ካኑ ነበሩ يسارعون ይሽቀዳደሙ ነበረ في الخيرات ኸይርን በመስራት ويدعوننا ይጠሩን ነበረ رغبا ከጅሎ ورهبا ፈርቶ وكانوا لنا ለኛም ነበሩ خاشعين የተናነሱ ነበሩ የሚለውን የቁርአን አንቀጽ አይተናል። ኸሽያም ኢባዳ እንደሆነ አይተናል። ቀጥሎ فلا تخشوهم واخشوني ከአላህ ውጭ ያሉ አካላቶችን እንዳትፈሩ እኔን ፍሩኝ የሚለውን የቁርአን አንቀጽ አይተናል። ቀጥሎ ኢናባም መመለስ ኢባዳ እንደሆነ አይተናል። ለዚህም የአላህ Subhanahu Wa Ta'ala ቃል وأنيبوا إلى ربكم ወደ ጌታችሁ ተመለሱ፣ وأسلموا له ለሱም እጅ እግር ስጡ የሚለውን የቁርአን አንቀጽ አይተናል። እንዲሁም ደግሞ ኢስቲዓናም ኢባዳ እንደሆነ አይተናል። ለዚህም የአላህ Subhanahu Wa Ta'ala ቃል መረጃ ነው። إياك አንተን نعبد እናመልካለን፣ وإياك አንተንም نستعين እርዳታን እንጠይቃለን የሚለውን የቁርአን አንቀጽ አይተናል። ከሐዲስም ነብዩ አለይሂ ሰላቱ ወሰላም إذا استعنت እገዛን በፈለግህ ሰዓት فاستعن بالله በአላህ እገዛን ፈልግ የሚለውንም ሐዲስም አይተናል። እስቲዓዛንም አይተናል። እስቲዓዛ መጠበቅን አይተናል። ለዚህም የአላህ Subhanahu Wa Ta'ala ቃል መረጃ ነው። قل أعوذ በል ጠበቃለሁ برب الناس በሰው ልጆች ጌታ፣ ملك الناس መሊክ በሆነው በአላህ እጠበቃለሁ የሚለውን አይተናል። إله الناس በሰው ልጆች ጌታ እጠበቃለሁ የሚለውን የቁርአን አንቀጽ አይተናል። እንዲሁም ደግሞ እስትጋታም ይድረሱልኝ ማለትንም አይተናል። ለዚህም የአላህ Subhanahu Wa Ta'ala ቃል መረጃ አይተናል። إذ تستغيثون ربكم ጌታችሁን ድረስልኝ ብላችሁ በተማጸናችሁ ሰዓት فاستجاب لكم ለእናንተም እሺ ያላችሁ፣ የሚለውን የቁርአን አንቀጽ አይተናል። ሌላ ደግሞ ዘብሕ ማረድም ዒባዳ እንደሆነ አይተናል። ለዚህም የአላህን Subhanahu Wa Ta'ala ቃል አይተናል። ቁል ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ መኖሬ፣ ወመማቲ መሞቴ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ነው የሚለውን አይተናል። ላ ሸሪከ ለህ ለሱ ምንም ተጋሪ የለውም። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን እኔ ከዚህ ኡማ የመጀመሪያው ሙስሊም ነኝ የሚለውን የቁርአን አንቀጽ አይተናል። መጨረሻም ነዝር ስለት መግባት ዒባዳ እንደሆነ አይተናል። ለዚህም የአላህ Subhanahu Wa Ta'ala ቃል መረጃ ነው። ዩፉና ይሞላሉ፣ ቢነዝሪ ለአላህ Subhanahu Wa Ta'ala የገቡትን ቃል፣ ወይኻፉና ይፈራሉ፣ የውመን ቀንን፣ ካነ የሆነበትን ቀን፣ ሸሩሁ ሸሩ የሆነበትን ቀን፣ ሙስተጢራ ሁሉ ቦታ አዳራሽ የሆነበትን ቀን ይፈራሉ የሚለውን አይተናል። ዛሬ ደግሞ የአላህ Subhanahu Wa Ta'ala ፈቃዱ ከሆነ የምናየው አልአስሉ ሳኒ ሁለተኛው መሰረት የሚለውን ለማየት እንሞክራለን።
الأصل الثاني معرفة دين الإسلام بالأدلة، وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله، وهو ثلاث مراتب: الإسلام والإيمان والإحسان، وكل مرتبة لها أركان. فأركان الإسلام خمسة: شهادة أن لا إله إلا الله وأن محمدا رسول الله، وإقام الصلاة، وإيتاء الزكاة، وصوم رمضان، وحج بيت الله الحرام.
አልአስሉ ሳኒ ሁለተኛው መሰረት ክፍል 5 ላይ ማዕሪፈቱ ዲን ልእስላም ቢልአዲላ እስልምናን ማወቅ ነው። እስካሁን ያየናቸው ማዕሪፈቱላሂ የሚለው ነጥብ ላይ ነበረ ስናይ የነበረው። አልአስሉ ሳኒ ሁለተኛው መሰረት ማዕሪፈቱ ዲን ልእስላም ቢልአዲላ እስልምናን ማወቅ ነው። ቢልአዲላ በመረጃ ሲሉ ሰምቼ እላለው ነብዬ አይሰራም፣ ሲሉ ሰምቼ እላለው ሙስጤዬ አይሆንም፣ ሲሉ ሰምቼ እላለው የመዲናው አይሆንም። አላህ Subhanahu Wa Ta'ala ይህንን ዲን አልእስላምን በመረጃ የደመደመው እስልምና ነው ያለን። አልሐምዱሊላህ ረቢል ዓለሚን። በየጊዜው ግራ ልንጋባበትና እገዛ ልንፈልግበት የምንችልበት ዲን አይደለም ያለን። ሁሌ ራሱን ችሎ የሚሄድና ሁሌ ለሚከሰቱ ነገሮች ምላሽ የሚሰጥ፣ ለሰው ልጆች በህይወታቸውም ከህይወታቸው በኋላም ላለው ሀገር እንዲዘጋጁ መፍትሄዎችን የሚያገኙበት የሆነ ዲን ነው። ዲነል ኢስላምን ጥሎ የሄዱ ሰዎች ይቸገራሉ፣ ጭንቅ ውስጥም ይገባሉ። ምናልባት የገንዘባቸው መብዛት ሰዎችን ሊያስገርም ይችላል። የስልጣናቸው መብዛት ሰዎችን ሊያስገርም ይችላል። ሰዎች ዘንድ የመከበራቸው ክብር ሰዎችን ሊያስገርም ይችላል። የሚናገሩት ቃላት የተጋጌጠና የተሸላለመ ሊሆን ይችላል። ነገር ግን ከእስልምና ውጭ እስከሆነ ድረስ ሁለቱም ሀገር የተበላሸ ነው። እስልምናን አጥብቆ የያዙት ግን ዱንያም ላይ ሰላም የሆነ ኑሮ ይኖራሉ። በምትቀጥለው መጨረሻም በሌላት ዓለም ላይ ደስተኛ ይሆናል። ከእስልምና ውጭ ያሉ እምነቶችን ይዞ የሚጓዙት ግን አላህ Subhanahu Wa Ta'ala እውቅና ያልሰጠበትና ለሁለቱም ሀገር ዋስትና ያልተገባለት ነው። ስለዚህ ማዕሪፈቱል ኢስላም እስልምናን ማወቅ ነው። በምን ከተባለ ቢልአዲላ በመረጃ በቁርአን በሐዲስ ማወቅ። ከዚህ ውጭ ያሉ ዕውቀቶች አጠቃላይ ወደነዚህ መሰረቶች የሚመለስ ነው። አዲላ ከቁርአን ከሐዲስ። እስልምና ብሎ ማለት ወሁወ الاستسلام እጅ እግር መስጠት ነው ሊላሂ ለአላህ Subhanahu Wa Ta'ala። በምን ከተባለ ቢተውሂድ በተውሂድ። ተውሂድ የሌለበት ኢባዳ ዒባዳ አይባልምና ለአላህ Subhanahu Wa Ta'ala እጅ እግር መስጠት ነው በተውሂድ። ተውሂድ ያለው ሰው ሁሉ ነገሩ የተባረከ ይሆናል። ተውሂዱ የተስተካከለ ሰው ሌሎች ነገሮቹም ስርዓትና ደንባቸውን ጠብቆ ይሄዳሉ። ተውሂዱ እንከን የገጠመው ሰው ግን ሁሌ ከእንከን ወደ እንከን እየተሸጋገረ ይሄዳል። ተውሂዱ የተስተካከለ ሰው ግን ሁሉ ነገሩ ስርዓትና ደንቡን ጠብቆ ይሄዳል። ይህ ተውሂድ ካልተስተካከለ ግን የሁለቱም ሀገር መሰናከል ይገጥመዋል። ተውሂድም ብሎ ማለት በሶስት ይከፈላል። አንደኛውን አስገኝቶ አንደኛውን ቢጥል ተውሂዱ ችግር ላይ ይወድቅበታል። ዛሬ የተለያዩ ፍርቃዎች ተውሂድ ብሎ የሚጠቅሱት ተውሂድ ሩቡብያን ነው። ሲሳይን የሚሰጥ የለም፣ የሚፈጥር የለም አላህ ካልሆነ በስተቀር የምትለዋን ሲናገሩ ይሰማሉ። ነገር ግን ወደ ተውሂድ ሩቡብያ ሲኬድ ግን ብልሽልሽ ያለ ነገር ውስጥ ሲወድቁ ይታያል። ይህ ተውሂድ ሩቡብያማ ከነቢዩ ዓለይሂ ሰላቱ ወሰላም በፊትም የነበሩ ሙሽሪኮች ያረጋገጡት ነው። ሸክ የሌለው ነው። የሰውነት ቅርጽና የሰውነት አመለካከትና አእምሮ ያለው ሰው የሚያረጋግጠው ነው። ለዚህ ነው አላህ Subhanahu Wa Ta'ala ወለኢን ሰአልተሁም ብትጠይቃቸው ይላል፣ መን ኸለቀ ሰማዋት ወልአርድ፣ ሰማይና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው ሰየቁሉነ አላህ፣ አላህ ነው ይሉሃል። ፈቁል አፈላ ተተቁን፣ ይህንን ካወቃችሁ ለምን አላህን አትፈሩትም ብለህ በላቸው ብሏል አላህ Subhanahu Wa Ta'ala። እንዲሁም ከአላህ ውጭ ያሉ አካላቶችን ለምን ታመልካላችሁ ተብሎም ሲጠየቁ ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ይሉ ነበር። አናመልካቸውም እኮ ወደ አላህ እንዲያቃርቡን ቢሆን እንጂ ይሉ ነበር። ስለዚህ ተውሂድ ሩቡብያን ብቻ ማረጋገጥ ከነቢዩም አለይሂ ሰላቱ ወሰላም ጋር ሲፎካከሩ ለነበሩ ሰዎች አልጠቀማቸው። ተውሂድ ሩቡብያን ማረጋገጥ ወሳኝና አንገብጋቢ ጉዳይ ነው። ቀጥሎ ደግሞ ተውሂደል ኡሉሂያን ማረጋገጥ አለበት። ዒባዳ በአጠቃላይ ለአላህ ነው የሚለውንም ማመን አለበት። ቀጥሎ ደግሞ ተውሂድ አስማ ወሲፋ፣ በአላህ ስሞችና ባህሪዎቹ ሊያምንና ሊያረጋግጥ ግድ ይለዋል። እነዚህን ሶስት የተውሂድ መሰረቶችን አስተካክሎ እስካላለ ድረስ አንዱን ብቻ ስላስገኘ ሌላው ነገር ግራ ከተጋባበት አይጠቅመው። ስለዚህ ለአላህ Subhanahu Wa Ta'ala እጅ እግር መስጠት ነው በተውሂድ። ወልኢንቂያዱ ለሁ፣ ለአላህም Subhanahu Wa Ta'ala መጎተት፣ አመፀኛ ያለመሆን፣ ያዘዘውን እሺ ማለት፣ የከለከለውን እሺ ብሎት መከልከል፣ ነቢዩን አለይሂ ሰላቱ ወሰላም መታዘዝ፣ የከለከሉትን መከልከል። ወልኢንቂያዱ ለሁ ቢጣዓ፣ በትእዛዙ መጎተት፣ አላህ ያዘዘውን መታዘዝ፣ የከለከለውን መከልከል። ወልበራአቱ፣ እንዲሁም መራቅ፣ ሚነ ሽርኪ፣ ከሽርክ። አንድ ሰው ተውሂድን ካረጋገጠ ከሽርክ ሙሉ በሙሉ መራቅ አለበት፣ በራእ ማስገኘት አለበት። ሚነ ሽርክ፣ ከሽርክ፣ ወአህሊሂ፣ ከሽርክም ቤተሰቦች ተበሩእ ሊያደርግ ግድ ይለዋል። እነሱ የሚያምኑትን እምነት የሚሰሩትን ስራ ሁሉንም ሊርቅ ይገባዋል። ወሁወ እሱም ሰላሱ መራቲብ፣ ሶስት ደረጃዎች አሉት። የመጀመሪያው ደረጃ እስላም ነው። ቀጥሎ ኢማን ነው። ቀጥሎ ኢህሳን ነው። ወኩሉ መርተበቲን ለሃ አርካን፣ ለእያንዳንዱ ደረጃ አርካን አላቸው፣ መሰረት አላቸው። ፈአርካኑ ልኢስላሚ፣ የእስልምና መሰረት ኸምሰቱን፣ አምስት ናቸው። ሸሃደቲ አላ ኢላሃ ኢላላህ፣ መመስከር ነው ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም ብሎ። ይህ እስልምና የሚረጋገጥበትና የሚጸናበት መሰረት ናቸው። ለዚህም ነብዩ አለይሂ ሰላቱ ወሰላም ሐዲታቸው ላይ ቡኒየል ኢስላም ወላ ኸምሲና፣ እስልምና በአምስት ነገር ተገንብቷል አሉ የአላህ መልእክተኛ። ሸሃደቲ አላ ኢላሃ ኢላላህ፣ የመጀመሪያው ከአላህ ውጭ በእውነት ሊመለክ የሚገባው ጌታ የለም የምትለዋለች። ወአነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ አለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ማለት። ወኢቃም ሰላት፣ ሰላትን ማቆም፣ አርካኑን፣ ዋጅቡን፣ ሱነኑን አሟልቶ ሰላትን ቀጥ ማድረግ። ወኢታኡ ዘካት፣ ዘካንም መስጠት። ገንዘብ ያለው ሙስሊም ዘካተል ማሉን ጠብቆ ሊያወጣ ግድ ይለዋል። ካልሆነ የቅያማ ቀን አይቀጦ የሆነ ቅጣት ይጠብቀዋል። ከእስልምና ሶስተኛው መሰረት ነው። ገንዘብ የሌለውም አካል ካለኝ ይህንን ሕገ ደንብ የመፈጸም ግዴታ አለብኝ ብሎም ሊያምን ግድ ይለዋል። ወሰውሙ ረመዳን፣ ረመዳንን መጾም በዓመት አንድ ወር የመጾም ግዴታ ይኖርበታል እያንዳንዱ ሙስሊም ላይ። ባሊግ የሆነ አቅል የሆነ አካል ላይ መጾም ግድ ይላል። ወሐጁ በይትላሂ አልሐራም፣ እንዲሁም ደግሞ የአላህን ቤት ሐጅ ማድረግ ገንዘብ ያለው ሰው ላይ እንዲሁም ሐጅ ግዴታ እንደሆነበት አውቆ ሐጅ ሊያደርግ ግድ ይለዋል። አላህ እስልምናን ከመሰረተበት ነጥብ አንደኛው ስለሆነ እነዚህ አምስቱ ነጥቦች እስልምና የተመሰረተባቸው ነጥቦች ናቸው።
فدليل الشهادة قوله تعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. ومعناها لا معبود بحق إلا الله، لا إله نافيا جميع ما يعبد من دون الله إلا الله، مثبتا العبادة لله وحده لا شريك له في عبادته، كما أنه ليس له شريك في ملكه.
وتفسيرها الذي يوضحها قوله تعالى: وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني. وقوله تعالى: قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
ودليل الشهادة ስለ ሸሃዳም መረጃ قوله تعالى የአላህ سبحانه وتعالى ቁርአን شهد الله አላህ سبحانه وتعالى መሰከረ أنه ጉዳዩ لا إله አምላክ የለም إلا هو አላህ سبحانه وتعالى ብቻ ሲቀር والملائكة መላኢኮችም መሰከሩ وأولو العلم የእውቀት ባልተቤቶችም መሰከሩ قائما የቆሙ ሲሆኑ بالقسط በትክክል لا إله إلا هو العزيز الحكيم አላህ አሸናፊና ጥበበኛው የሆነው አላህ Subhanahu Wa Ta'ala ሲቀር ሌላ በሐቅ ሊመለክ የሚገባው አምላክ እንደሌለ አላህም መሰከረ፣ መላእክቶችም መሰከሩ፣ የእውቀት ባልተቤቶችም መሰከሩ። ወመዕና ትርጉም ላ ማዕቡደ ቢሐቅን ኢላላህ ወሕደሁ ከአላህ ውጭ በሐቅ የሚመለክ የለም በብቸኛነት የምትለዋ ላኢላህ የምትለዋ ናፊ ነች፣ የምታርቅ ነች፣ የለም የምትል ነች። ማ ዩዕበዱ ሚን ዱኒላህ ከአላህ ውጭ የሚመለክ አካል የለም የምትል ነች። ኢለላህ የምትለዋ ደግሞ ሙስቢተን አልዒባደተ ሊላሂ ወሕደህ ኢለላህ የምትለዋ አላህን ብቻ ማምለክን የምታረጋግጥ ነች። ላ ሸሪከ ለሁ ለሱ ተጋሪ የለው ዒባደቲሂ በአምልኮሹ ላይ ከማ አነሁ ልክ ለይሰ እንደሌለው ለሁ ለአላህ ሸሪኩን ፊ ሙልኪሂ በንግስናው ተጋሪ እንደሌለው በአምልኮሹም ላይ ተጋሪ እንደሌለው የምታረጋግጥ ነች። ለዚችም ለላኢላሃ ኢለላህ 8 መስፈርቶች አሏት። አንደኛው መስፈርቷ ምንድነው? ዒልም ነው፣ ማወቅ፣ ጅህልናን የሚያስወግድ የሆነ ማወቅን ማወቅ። ሁለተኛው ደግሞ የቂን ነው፣ እርግጠኛ መሆን፣ ከጥርጣሬ የሚያርቅ የሆነ እርግጠኛነት። ሶስተኛው ደግሞ ቀቡል ነው፣ መቀበል፣ ከመመለስ ተቃራኒ የሆነን መቀበል። አራተኛው ደግሞ እንቅያድ ነው፣ መጎተት፣ እሺ ብሎ መጎተት፣ ለመተው ተቃራኒ የሆነ መቀበልን መቀበል። አምስተኛው ደግሞ እኽላስ ነው፣ ጽድት ማድረግ፣ ለሽርክ ተቃራኒ የሆነን ማጽዳትን ማጽዳት። ስድስተኛው ደግሞ እውነተኛነት፣ ከንፍቅና የራቀ እውነተኛ መሆን። ሰባተኛው ደግሞ መውደድ፣ ከጥላቻ የራቀ የሆነ መውደድን መውደድ። ስምንተኛው ደግሞ አልኩፍሩ መካድ ነው፣ ከአላህ ውጭ ባሉ አማልክቶች ሙሉ በሙሉ መካድ። እነዚህን ነጥቦችን ይዛ ትጓዛለች። ቀውሉሁ ወተፍሲሩሃ እቺን የሚተረጉም አለዚ ይወድሁሃ ግልጽ የሚያደርጋት ላኢላሃ ኢለላህን ከቁርአን ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ቁርአን ነው። ወኢዝ ቃለ ኢብራሂም ኢብራሂም ባለ ጊዜ ሊአቢሂ ላባቱ ወቀውሚሂ ለህዝቦቹ ኢነኒ እኔ እኮ በራኡን የራኩኝ ነኝ ሚማ ተዕቡዱነ እናንተ ከምታመልኳቸው አማልክቶች ጣዖታቶችን የራኩኝ ነኝ ኢለለዚ ፈጠረኒ የፈጠረኝ የሆነው አላህ Subhanahu Wa Ta'ala ሲቀር ብቻ። ኢብራሂም ትልቅ የሆነ ነብይ ነው አለይሂ ሰላቱ ወሰላም፣ ትልቅ ሙሲባዎች የደረሱበት። ፈኢነሁ ሰየህዲን እሱም ይመራኛል ቀጥ ላለችዋ መንገድ። ወጀዐለሃ ከሊመተን እቺንም ንግግር አደረጋት ባቂየተን የምትቀር ፊ ዓቂቢሂ ከኋላው የምትቀር አደረጋት የሱን መንገድ ለሚከተሉ አካላቶች ለዓለሁም የርጂኡን ይገነዘቡ ዘንድ ተውሂድን ከኋላው የምትቀር አደረጋት በዝርያዎቹ ከኋላ ባሉት። እንግዲህ እቺ የኢብራሂም ንግግር ለለዚ ፈጠረኒ የምትለዋ ንግግር ላኢላሃ ኢለላህን ግልጽ ታደርጋለች። ከሽርክ መራቅና በአላህ ኢባዳ አምልኮች ላይ መጽናትን ታረጋግጣለች። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ጌታ ወሰነ እሱን እንጂ ሌላ ላታመልኩ ይላል አላህ Subhanahu Wa Ta'ala። ወቀውሉሁ እንዲሁም የአላህ Subhanahu Wa Ta'ala ቁርአን መረጃ ነው። እንዲሁም ኢባዳ ለአላህ ብቻ አድርጎ በማምለክና ከሽርክ በመራቅ። ቁል ያ አህለል ኪታብ እናንተ አህለል ኪታቦች ሆይ ብለህ በላቸው ያ ነብዩና ሙሐመድ عليه الصلاة والسلام ተዓለው ኑ ብለህ በላቸው ኢላ ከሊመቲን ወደ ንግግር ሰዋኢን በይነና ወበይነኩም በእናንተም በእኛም መካከል እኩል ወደ ሆነችዋ ንግግር ኑ ብለህ በላቸው ወደ ላኢላሃ ኢላላህ። ለዚህ ነው ነብዩ عليه الصلاة والسلام ህዝባቸውን ቁሉ ላኢላሃ ኢላላህ ቱፍሊሑን ሲሉ የነበሩት። ላኢላሃ ኢላላህ በሉ ትድናላችሁ ሲሉ ነበሩ ነብዩ عليه الصلاة والسلام። ኢማሙ አህመድ በዘገቡት ሐዲስ፣ ጠበራኒም በዘገቡት ሐዲስ፣ ሌሎችም በዘገቡት ሐዲስ ነብዩ عليه الصلاة والسلام እቺን ንግግር አስብቱ ይሉ ነበር። ኑ ብለህ በላቸው ይላል አላህ Subhanahu Wa Ta'ala። ሰዋእን በይነና ወበይነኩም በእናንተም በእኛም መካከል እኩል ወደ ሆነችዋ ንግግር ኑ ብለህ በላቸው። እሷም ምንድነች ከተባለ አላ ነዕቡደ ላናመልክ ነው ኢለላህ አላህ ብቻ ሲቀር ወላ ኑሽሪከ ቢሂ ሸይአን በሱ ቅንጣትም ላናጋራበት ነው። ይቺ እኩል የምታደርገን ንግግር ብትኖር እቺ ነች። ወላ የተኺዘ ላይዝ ነው ባዕዱና ከፊላችን ባዕደን ከፊልን አርባበን አምላክ አድርጉ። ከፊሎ አብሬቴን ላይዝ ነው፣ ከፊሎ ቃጥባሬን ላይዝ ነው፣ ከፊሎ ስነይን ላይዝ ነው፣ ከፊሎ አንዬን ላይዝ ነው፣ ከፊሎ ዳንዬን ላይዝ ነው፣ ከፊሎ የቦረናውን ሼክ ላይዝ ነው፣ ማንንም ከፊሎ ጅብሪል ላይዝ ነው፣ ከፊሎ ሚካኤል ላይዝ ነው፣ ከፊሎ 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 أربابا من دون الله ከአላህ ውጭ አማልክትን ላይዙ ነው። فإن تولوا ይችን አልተገብርም ብሎ ዞር ካሉ በል فقولوا اشهدوا بأننا مسلمون መስክሩኛ ሙስሊም በመሆናችን ብለህ በላቸው ይላል። ስለዚህ ይቺ ከአላህ ውጭ ባሉ አካላቶች ክዶ በላኢላሃ ኢለላህ መጽናት ነብዩም ሲያዙበት የነበረ አላህም Subhanahu Wa Ta'ala ሲያዝበት የነበረ በግልጽም ሲታወጅበት የነበረ ነው። ሁላችንም ወደ አንድች ልንዞር ነው፣ ወደ አላህ ማምለክ አላህ ላናምፀው ነው የምትለዋን ቃል አቅርብላቸው አላቸው ለነብዩ عليه الصلاة والسلام። ነብዩም አቀረቡላቸው። አይሁዳና ነሳራ ከፊላቸው የአላህ ውዶች ነን ከፊላቸው ደግሞ የአላህ ልጆች ነን ሲሉ ሲቀጥፉ ነበሩና ወደ አንድች ንግግር እንጠቃለል የሚለውን አቅርብላቸው አላቸው ለነብዩ عليه الصلاة والسلام። ነብዩም አቀረቡ። ይህንን አንቀበልም ብሎ ዞር ካሉ ደግሞ እኛ ሙስሊም መሆናችን መስክሩ ብለህ በግልጽ ንገራቸው የሚለውን ቁርአን አንቀጽ አወረደ። እኛ እናንተ አላህን በብቸኛነት የምናመልክ መሆናችንን መስክሩ፣ እኛም ከናንተ የራቅነን የምትለዋን አቅርብላቸው አላቸው።
ودليل شهادة أن محمد رسول الله قوله تعالى: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. ومعنى شهادة أن محمد رسول الله طاعته فيما أمر، وتصديقه فيما أخبر، واجتناب ما عنه نهى وزجر، وأن لا يعبد الله إلا بما شرع.
ودليل الشهادة ስለ ሸሃዳ መረጃ أن محمدا ነቢዩ ሙሐመድ عليه الصلاة والسلام رسول الله የአላህ መልእክተኛ ስለመሆናቸው قوله تعالى የአላህ Subhanahu Wa Ta'ala ንግግር ነው። لقد جاءكم በእርግጥ መጥቶላችኋል፣ رسول መልእክተኛ من أنفسكم ከራሳችሁ የሆነ ዘርና ጎሳው የሚታወቅ መጥቶላችኋል። መላኢካም ያልሆነ ከናንተ ከጎሳችሁ የሆነ መጥቶላችኋል። عزيز عليه በሱ ላይ የበረታ ነው የእናንተ ጉዳይ ما عنتم ወደ ቀጥተኛው መንገድ እንድትገቡለትና ችግር እንዳይደርስባችሁ የሚጨነቅ የሆነ ነብይ ነው። حريص عليكم በእናንተም ላይ የጓጓ ነው። بالمؤمنين በሙእሚኖች ላይ ረኡፍ ሩህሩህና ረሂም አዛኝ ነው ለሙእሚኖች የሚያዝን። ወመዕና ትርጉም ሸሃደቱ አነ ሙሐመድን ረሱሉላህ ነብዩ ሙሐመድ عليه الصلاة والسلام የአላህ መልእክተኛ ናቸው የሚለው ትርጉም ጣዓቱሁ መታዘዝ ነው። ፊማ አመር ባዘዙት ነገር በምላስ ብቻ አይደል። ነብዩን ወዳለው ነብይ ናቸው እላለው ብቻ ሳይሆን ያዘዙትን መታዘዝ፣ ወተስዲቁሁ ፊማ አኽበር በተናገሩት ደግሞ እውነት ብሎ መቀበል፣ ወጅቲናቡ ምራቅ ማነሃ ዐንሁ ወዘጀር ከከለከሉትና ካስጠነቀቁት ነገር መራቅ፣ ወላ ዩዕበድ አላሁ ኢላ ቢማ ሸራ አላህ Subhanahu Wa Ta'ala ላይመለክ ነው በጭራሽ ነብዩ عليه الصلاة والسلام በደነገጉት ድንጋጌ ቢሆን እንጂ። አብዛኞቻችን የተፈተነበት ጉዳይ ነው ይህ ጉዳይ። ስሜታችን ሲገጥም ተቀብለን እንሄዳለን። ከስሜታችን ጋር ካልገጠመልን ደግሞ እርግፍ አድርገን እንተዋለን። አላህ Subhanahu Wa Ta'ala ካዘነላቸው ሲቀር ነብዩን عليه الصلاة والسلام መልእክተኛ ናቸው ብሎ መቀበል ብሎ ማለት ትርጉሙ ባዘዙት መታዘዝ ነው። በተናገሩት ነገር እውነት ብሎ መቀበል ነው። የከለከሉትን ነገር መከልከል መራቅ ነው። በዚህም ጉዳይ አላህ Subhanahu Wa Ta'ala ቁርአኑ ላይ ብዙ ቦታ ወስዶበታል። ወማ አታኩም ረሱል መልእክተኛው የሰጣችሁን ፈኹዙሁ ያዙ። ግልጽ በሆነ መረጃ ነው የመጡትና ነብዩ عليه الصلاة والسلام ምንም በማያሻማና በማያጨቃጭቅ ግራ በማያጋባ አይነት ነው የመጡትና መልእክተኛው የሰጣችሁን ያዙ፣ وما نهاكم عنه فانتهوا እሱ የከለከላችሁን ተከልከሉ ይላል አላህ Subhanahu Wa Ta'ala። ወተቁላህ አላህን ፍሩት፣ ኢነላህ አላህ Subhanahu Wa Ta'ala ሸዲዱል ዒቃብ ቅጣተ ብርቱ የሆነ ጌታ ነው። ይህንን ካመጻችሁ ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ማ አመርትኩም ቢሂ ፈአቱ ሚንሁ ያዘዝኳችሁን ከታዘዛችሁበት ስሩ አሉ። መሰጣቱም የቻላችሁት ነው። ወማ ነሀይቱኩም ዐንሁ የከለከልኳችሁን ፈጅተኒቡ ራቁታ። ነገ ከነገ ወዲያ የለም፣ ጠዋት ከሳት የለም፣ ሲመች ሲመቻች ሳድግ ሲሸመግል የሚባል ነገር የለም፣ ተውት አሉ ነብዩ አለይሂ ሰላቱ ወሰላም። እሺ ከእስልምና አንደኛው መሰረት ጨረስን። ሸሃደቱ አላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ የሚለውን ጨረስን። ሁለተኛው እስልምና ከተገነባበት ነጥቦች ሰላት ነው።
ودليل الصلاة والزكاة وتفسير التوحيد قوله تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. ودليل الصيام قوله تعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. ودليل الحج قوله تعالى: ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
ودليل الصلاة ስለ ሰላትም መረጃ፣ والزكاة ስለ ዘካ፣ وتفسير التوحيد ስለ ተውሂድም መረጃ። وما أمروا የሰው ልጆች አልታዘዙም ኢላ ቢሆን እንጂ ሊያዕቡዱላህ አላህን በብቸኛነት እንዲያመልኩ ቢሆን እንጂ ሙኽሊሰን ጥርት አድርጎ ለሁ ዲን ዲንን ሙሉ በሙሉ ለሱ አድርጎ ሁነፋ ከሽርክ የራቁ ተውሂድ ላይ የጸኑ ሆኖ አላህን እንዲያመልኩ ቢሆን እንጂ በሌላ አልታዘዙም። ወዩቂሙ ሰላተ ሰላትንም ቀጥ አድርጎ ሊሰግዱ ይላል። በአሁኑ ሰዓት በሰላት የሚያሾፉና የሚቀልዱ ሰዎች ከመብዛታቸውም ጋር ሳምንትን ጁማ ጠብቆ የሚሰግዱ አሉ። ዓመት ረመዳንን ጠብቆ የሚሰግዱ አሉ። በህይወት ጊዜያቸው ደግሞ የተወሰነ ጊዜ የሚሰግዱ አሉ። ለቅሶ ቦታ ሲሆኑ ሰግዶ ሌላ ቦታ ሲሆኑ የሚተው አሉ። ቤታቸው ውስጥ ሲሆኑ የሚሰግዱ ንግድ ቦታቸው ሲሆን ደግሞ የሚተው አሉ። ሀገር ውስጥ ሲሆኑ የሚሰግዱ ከሀገር ውጭ ሲሆኑ የሚተው አሉ። ዘመናዊ ናቸው የሰለጠኑ ሰዎች ናቸው ከሚላቸው ጋር ሲጨመሩ ሰላት የሚተው ለብቻቸው ሲሆኑ የሚሰግዱ አሉ። ዙሁርና አስርን አንድ ላይ ያደረጉ የሚሰግዱ አሉ። መግሪብና ኢሻን አንድ ላይ አድርጎ የሚሰግዱ አሉ። ሱብሂን ደግሞ ከእንቅልፋቸው በኋላ ፀሐይ ከወጣ በኋላ የሚሰግዱ አሉ። አንዱን ካንዱ አምታቶ አጋጭቶ የሚሰግዱ አሉ። ይህ አይደለም የተፈለገው። ሰላትን ቀጥ አድርጎ መስገድ ነው የእስልምና ሁለተኛው መሰረት ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ ፈወይሉል ሊልሙሰሊን ለነዛ ለሚሰግዱ ሰዎች ወይል የሚባል ጀሃነም ተዘጋጀላቸው ይላል። ምን አይነት ሰጋጆች ናቸው ከተባሉ ደግሞ አለዚነ ሁም አን ሰላቲሂም ሳሁን፣ አንዱን ካንዱ ጋር አንዱን ካንዱ ጋር እያምታቱ የሚሰግዱ ከሰላታቸው የሚዘናጉ ይላል አላህ Subhanahu Wa Ta'ala። ስለዚህ ወዩቂሙ ሰላተ ሰላትን ቀጥ አድርጎ እንዲሰግዱ ቢሆን እንጂ አልታዘዙም ይላል። ወዩኡቱ ዘካተ ዘካንም እንዲሰጡ ቢሆን እንጂ አልታዘዙም ይላል። ልክ መጀመሪያ እንዳነሳነው ዘካ ላይ የሚቀልዱ ሰዎች አሉ። የእስልምና ሶስተኛው መሰረት ከመሆኑም ጋር እንዲሁም በዘካም በህይወት ጊዜ አንድ ጊዜ ብቻ ዘካ ግዴታ የሚሆንባቸው የሚመስላቸው ሙስሊሞች አሉ። ከ100 ሚሊዮን 1000 ብር ብቻ ለምስኪን አንዳንድ ብር ማከፋፈል የሚመስላቸው አሉ። በአመት ረመዳን ምስኪኖችን ሰብስቦ ማስፈጠርም ዘካ መስጠት የሚመስላቸው አሉ። ወይንም ደግሞ በግምት 50 እና 100 ሺህ ማውጣት ነው የሚመስላቸው አሉ። ወይንም ደግሞ ከጠፋ ንብረታቸው የሚሰጥ የሚመስላቸው አሉ። ይህም ዘካም ከእስልምና ሶስተኛው መሰረት ነው። ህግና ደንቡ ተጠብቆ ሊወጣበት የሚገባ ነጥብ ነው። ስለዚህ ሰላትን እንዲሰግዱ ዘካን እንዲሰጡ ሙሉ በሙሉ አላህ ኢባዳን አድርጎ እንዲያመልኩት ሰላታቸውን ቀጥ አድርጎ እንዲሰግዱ ዘካቸውን እንዲሰጡ ቢሆን እንጂ አልታዘዙም። ወዛሊከ ይህ ደግሞ ዲኑል ቀይም ትክክለኛው ዲን ነው። አላህ Subhanahu Wa Ta'ala የደነገገው ያዘዘበት የሆነ ዲን ነው። ወደ ሌሎች ሰውም ስለ ጾም ግዴታነትም መረጃ قوله تعالى የአላህ Subhanahu Wa Ta'ala ቁርአን መረጃ ነው። ያ አዩሃ الذين آمنوا እናንተ በአላህ ያመናችሁ ሆይ ነብዩ አለይሂ ሰላቱ ወሰላም ነብይ እንደሆኑ አምናችሁ የተቀበላችሁ ሆይ ኩቲበ ዐለይኩም الصيام በእናንተ ላይ ጾም ግዴታ ሆነባችሁ። ከማ ኩቲበ ልክ ግዴታ እንደሆነው ዐለለዚነ ሚን ቀብሊኩም ከእናንተ በስተፊት በነበሩትም ግዴታ እንደሆነባቸው። በእኛ ብቻ አይደለም፣ ረመዳን ከዚህ በፊት በነበሩ ሰዎችም ግዴታ ነበር።
በዚህም በጾምም ብዙ የሚያሾፉና የሚጫወቱ የሚቀልዱ ሰዎች ከመኖራቸውም ጋር አላህ Subhanahu Wa Ta'ala ካዘነላቸው ውጭ ሴት ከሆነች በሀይድ ጊዜ ካለፋት እያሾፈች እየቀለደች ነገ ከነገ ወዲያ እያለች ሌላኛው ረመዳን ይደርስባታል። እንዲሁም ወላድም ከሆነች ውላዳዋ ጊዜ ያልቆላ ተነስታ ነገ ከነገ ወዲያ እያለች በጫወታ በተለያዩ ነገር እያሳለፈች ሌላኛው ረመዳን ይደርስባታል። ለዚህ ነው ረመዳን በደረሰበት ቁጥር ሁላ የዛሬ 3 ዓመት 2 ቀን ነበረብኝ፣ የዛሬ 1 ዓመት 3 ቀን ቀርቶብኝ ነበረ፣ የዛሬ 10 ዓመት እንደዚህ ነበረብኝ። በቃ መምታታት፣ በአላህ ዲን ላይ መቀለድ የተያዘበት ጊዜ ላይ ነው ያለው። ረመዳን እናንተ ላይ ግዴታ ነው፣ ከእናንተ በፊት በነበሩ ሰዎች ግዴታ እንደሆነባቸው ይላል አላህ Subhanahu Wa Ta'ala። ይህም ከእስልምና አራተኛው መሰረት ነው። ወደሊሉል ሐጅ ስለ ሐጅ ግዴታም ስለመሆኑ የአላህ Subhanahu Wa Ta'ala ቁርአን መረጃ ነው። ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ቁርአን ወሊላሂ ለአላህ Subhanahu Wa Ta'ala ዐለ ናሲ ሰው ልጆች ላይ ሐጁል በይት ሐጅ ሊያደርጉ ግዴታ አድርገዋል አላህ Subhanahu Wa Ta'ala። መን እስተጣዕ ኢለይሂ ሰቢላ ወደ ሐጅ መሄድ የሚችል ሰው ላይ አላህ Subhanahu Wa Ta'ala ግዴታ አድርጓል። ስንትና ስንት የሙስሊም ባለሀብቶች ሐጅ ሲያደርጉ ይሞቷል። ስንትና ስንት የሙስሊም ባለሀብቶች ስለ ሐጅ ሲነሳ የሚጨንቃቸዋል። ገንዘባቸውን መለየት አይፈልጉም። ቤተሰቦቻቸውን መለየት አይፈልጉም። ከሀገራቸው መውጣት አይፈልጉም። ለንግድ ሲሆን ግን ዓለም አይቀራቸው። ለሐጅ ግን 10 ቀንና 15 ቀን አሳልፈው መምጣት ሞት ይመስላቸዋል። አላህ Subhanahu Wa Ta'ala ካዘነላቸው ባለሀብቶች ውጭ ይህም ትልቅ የሆነ ውርደት ያስጠብቃል አላህ ዘንድ። ከእስልምና መሰረቶች አምስተኛውን መሰረት ነው። ሊጠበቅና ሊታሰብበት የሚገባ ነጥብ ነው። ዛሬ የሰው ልጆች ገንዘብ ቢኖራቸውም ሐጅ ብሎ ማለት ከትዳር በኋላ፣ ሐጅ ብሎ ማለት ከቤት ግዢ በኋላ፣ ሐጅ ብሎ ማለት ከመኪና ግዢ በኋላ፣ ሐጅ ብሎ ማለት ከህንፃ በኋላ፣ ሐጅ ብሎ ማለት የተለያዩ ንብረቶች ከተከማቹ በኋላ የሚመስላቸው ሰዎች አሉ። ሐጅ ግን በሰው ልጆች ግዴታ አድርጌያለሁ ይላል አላህ Subhanahu Wa Ta'ala። በምን አይነት ሰዎች ከተባለ ደግሞ መን እስተጣዐ ኢለይሂ ሰቢላ ሐጅን ደርሶ መምጣት በሚችል አካል ደርሶ እስኪመጣ ድረስ ለቤተሰቡ ወጪ ባለው ሰው ላይ ግዴታ ነው። ወመን ከፈረ የካደ አሻፈረኝ ያለ ሐጅ ከማድረግ የዱንያን ጌጥና ዛዛታ ፌዝን የመረጠ አኺራ ይዞት የሚችለውን ስንቅ አዘጋጅ ተብሎ ዱንያ ላይ ጥሎት ለሚሄደው ነገር የተሸነገለና ወደዛ የዞረ ፈኢነላህ አላህ Subhanahu Wa Ta'ala ገኒዩን ዐኒል ዓለሚን ከዓለማት የተብቃቃ የሆነ ጌታ ነው። ከሰው ልጆች ሐጅ አላደረጉ አደረጉ ምንም የሚጎድልበት ነገር የለም አላህ። ስለዚህ ሐጅ ማድረግ ከእስልምና አምስተኛውን መሰረት ነው። እነዚህ አምስት ነጥቦች ሊጠበቁና ሊተው የማይገባ ሊሰራባቸው የሚገቡ ነጥቦች ናቸው። እነዚህን ሲያሟላ ነው አንድ ሰው እስልምናው የሚረጋገጥለት። በእነዚህ ከካደና በእነዚህ ካስተባበለ እስልምናው ፍርሽ ይሆናል። ስለዚህ ለእስልምና መሰረቶች አሉት። የእስልምና መሰረት እነዚህ አምስቱ መሰረቶች ናቸው። ልንጠብቃቸው ይገባል። ልናሾፍና ልንቀልድ አይገባም። የሰው ልጆች ልንማረውና ልንጨነቅለትም ሊያንገበግበንም የሚገቡ ነጥቦች ናቸው። የመጀመሪያው ነጥብ እስልምናን ማወቅ ነው በመረጃ። እስልምና ብሎ ማለት ለአላህ Subhanahu Wa Ta'ala እጅ እግር መስጠት ነው በተውሂድ ትእዛዙን መታዘዝ፣ ከሽርክ መጽዳት፣ ከሽርክም ቤተሰቦች። የዲነል ኢስላምንም ደረጃዎችን አይተናል። ሶስት ደረጃዎች እንዳሉት አይተናል። እስላም፣ ኢማን፣ ኢህሳን እነዚህ እንዳሉት አይተናል። ከነዚህም ውስጥ أركان الإسلام ን ያየነው። أركان الإسلام ደግሞ شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام የሚለው እነዚህ አምስት ነጥቦችን ለማየት ሞክረናል። እንግዲህ አላህ Subhanahu Wa Ta'ala ፍቃዱ ከሆነ المرتبة الثاني ከሚለው እንጀምራለን። አምስተኛውን ክፍል በዚሁ እናበቃለን። አላህ Subhanahu Wa Ta'ala ከእውቀት እውቀት ይጨምርልን፣ እሱን ከሚፈሩት ያድርገን። ከንፍቅናና ከሽርክ ከጅህልና ከማህይብነት ስሜትን ከመከተል አደጋ አላህ Subhanahu Wa Ta'ala ይጠብቀን። ሐቅ ላይ ያጽናን። ሐቅ ላይ ጸንቶም በሐቅም እቺን ሀገር ከሚሰናበቱት ያድርገን። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።